አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ? ሰላም ናችሁ ወይ? ዛሬ ስለ ጋዛ ጦርነት ነው የምናወራው። እንግዲህ ዓለምን በናጠው የጋዛ ጦርነት ማን ከስሮ ማን አተረፈ የሚለውን ነገር በጥቅሉ ለማየትና በጉዳዩ ላይ ያለኝን እይታ ለማካፈል ነው የመጣሁት። ሰሞናዊ update እንግዲህ እንደምታውቁት በጋዛ genocide ዙሪያ አዲስ መረጃ አለ። እሱም more ከተኩስ አቁም ስምምነቱ ጋር የተያያዘ ይሆናል። እንግዲህ እንደ ሙስሊም ማህበረሰብ የኡማው አንድ አካል ነን ተብሎ ይታሰባል። ስለዚህ ኢትዮጵያዊ ብንሆንም በተለይ ደግሞ ዓለም አቀፍ የሙስሊም ጉዳዮች ይመለከቱናል። ሁልጊዜም የእምነት ወንድሞቻችን የሚገጥማቸው ነገር ክፉም ሆነ ደግ ነገር ልክ ቤተሰባችን ላይ እንደሚፈጠር ነገር አድርገን ነው የምናየው። ምክንያቱም ኢስላማዊ ወንድማማችነት የተባለ ዓለም አቀፍ ቤተሰብ አባል ነን። ከ2 ቢሊዮን በላይ አባላት ያሉት ቤተሰብ ነው። እንግዲህ የዛ ቤተሰብ በተለያዩ አቅጣጫዎች በተለይ ደግሞ እንደ አቅሳ ባለ የእስልምና ሶስተኛ ቅዱስ ቦታ ተደርጎ የሚቆጠር ቦታ ላይ የሚፈጠሩ ችግሮች በሙሉ ይመለከቱናል ታውቃላችሁና ከዛ አንጻር ሰሞኑን እንግዲህ ማነው ስምምነት ላይ የተደረሰበት የተኩስ አቁም ስምምነት ከረጅም ጊዜ በኋላ የጸደቀ ነው። እንግዲህ almost ዛሬ አጽድቀውታል። Almost ዛሬ ጠዋት ይጸድቃል ተብሎ ነበር። Already ስምምነት እንደተደረገ ጸድቋል። ረጅም ጊዜ የፈጀ ነው። እንደምታውቁት በጆ ባይደን ከመውረዱ በፊት በሆነ መልኩ ትራምፕ credit ኡን እንዳይወስድ በሚል በቃ ሊወርድ ሲል እንደምንም ብሎ ceasefire ይሄ ተኩስ አቁም ስምምነት አስደርጎ መሄድ ይፈልግ ነበር። ምክንያቱም በሁለቱ መካከል ያው የዴሞክራት እና የ left ና right የቀኝ የአሜሪካ የቀኝና የግራ ክንፍ ፉክክር አለ። ይሄ ወግ አጥባቂዎቹ፣ ይቅርታ፣ ወግ አጥባቂዎቹ conservative ኦቹ እና ዴሞክራቶቹ ተብሎ እንግዲህ ፉክክር አለ እና ያው ትረምፕ የወግ አጥባቂዎቹ አካል ነው። ስለዚህ እሱ ቢፈታው ችግሩን ያው ዴሞክራቶቹ ያጣሉ ማለት ነው። ስለዚህ የሰው ሕይወት ጉዳይ ምናምን አይደለም። የአሜሪካ ፖለቲከኞችን የሚያሳስባቸው የሰው መሞት አለመሞት አይደለም። ምን ያክል እንደ ድራማ ቁጭ ብለው እንደሚመለከቱና በመሳሪያ በምን ሲያስጨፈጭፉ እንደቆዩ ይታወቃል። ግን በሁለቱ ፓርቲዎች መካከል ያለው ፉክክር ከአሁን ቀደም በነገራችን ላይ አንዳንድ ፕሬዚዳንቶች ሊወጡ ሲሉ ወይ ድጋሚ የመመረጥ ፍላጎት ምናምን ሲኖራቸው አንድ ሀገር ላይ የሆነ ችግርን stuck እንዲያደርግ ሊያደርጉ ይችላሉ። ከአሁን ቀደም እንደዛ አይነት ፉክክሮች በአሜሪካ ፕሬዚዳንቶች መካከል ታይተዋል። አንዱ ፕሬዚዳንት ያንኛው እንዳይፈታው በሚል እንዲህ አይነት በጣም አስቂኝ ነገሮችን፣ በአሳፋሪ፣ actually አስቂኝ አይደለም፣ አሳፋሪ የፖለቲካ እንትኖችን ፉክክሮችን ሲያደርጉ ታይቷል። የአንድን ሀገር ሰላምና የብዙ ሰዎች መሞት አለመሞት ጋር የተያያዘ ሲሆን በተለይ ማለት ነው። ይሄ ከቪየትናም ጦርነት ጋር ከምን ጋር በተለያዩ ፉክክሮች ወቅት እንዲህ አይነት ነገሮች አሉ እና ይሄም ባይደንና ትራምፕ በተለያየ መልኩ ሲፎካከሩበት የነበረ ነገር ነው። ምክንያቱም ትራምፕ ከተመረጠባቸው ቃል የገባቸው ነገሮች አንዱ እኔ በቃ እንደገባሁ እስረኞቹን አስመልሼ ሰላም አሰፍናለሁ ምናምን የሚል ይዘት ነበር። ስለዚህ እሱ ከሚፈጽመው እኛ ስንወርድም ቢሆን እንፈጽም የሚል አስተሳሰብ ይዟቸው እንግዲህ እስራኤል ላይ ከፍተኛ ጫና ሲያደርጉ ነበር። ያ ጫና እንግዲህ ተቀባይነት አገኘ መሰለኝ። አሁን የተኩስ አቁም ስምምነት ተፈረመ ተብሏል። Actually ባይደንም አብረን የሰራነው፣ ከትራምፕ team ጋር አብረን ሰርተናል የሚል ነገር መጨረሻ ላይ ተናግሯል። ትራምፕ ደግሞ ዝም በሏቸው፣ ሙሉ በሙሉ የኔ አስተዋጽኦ ነው ብሎ ያው እንዲህ አይነት ብሽሽቅ ይወዳሉ እንግዲህ ብዙዎች በሚሞቱበት ጉዳይ። ብቻ ሁለቱም የቱርክ በተለይ ደግሞ በፍልስጤማውያን በኩል ያለውን ሀሳብ ወደ ድርድር በማምጣት በኩል አስተዋጽኦ እንደነበራት እንደዚሁ ጠቅሰዋል። ኳታር ትልልቅ አስተዋጽኦ ከነበራቸው ሀገራት አንዷ ናት። ግብፅም እንደዚሁ። የተለያዩ ሀገራት እንግዲህ የተለያየ ጫና በማድረግ አስተዋጽኦ በማድረግ ትንሽም ቢሆን እፎይታ መሆን የሚችል የተኩስ አቁም ስምምነት ተደርጓል። እንግዲህ ምን ያክል ይከበራል የሚለው እንግዲህ ወደፊት የምናየው ይሆናል። ምክንያቱም በቃ already ተስማምተናል ተብሎ እስኪጸድቅ ድረስ ባለው ጊዜ እንኳን እስራኤል ከ100 በላይ ፍልስጤማውያንን ገላለች። ምናልባትም ትንኮሳ በማድረግ እንዲሻር የመፈለግም ነገር ሊኖር ይችላል። ምክንያቱም ያው ከተፈረመ በኋላም እንዲህ አይነት ጸቦች ሊነሱ እንደሚችሉ ይታሰባል።
ከአሁን ቀደም ታስታውሱ ከነበር እስራኤል safe zone በሚል ጋዛ እዚህ ቦታ ላይ ቦምብ ልጥል ስለሆነ ዞር በሉ፣ safe zone ይሄ ነው፣ ይሄ ነው፣ ይሄ ነው እያለች በተለያየ አቅጣጫ ሰዎችን ወስዳ ግን እዛው ቦታ ላይ ቦምብ ትጥል ነበር እና በዚህ ደረጃ ጭፍጨፋ ሲፈጽሙ ቆይተዋል። ለፖለቲከኞቹ ከተጠያቂነት መዳኛ መንገዳቸውም ጦርነት ነው። ጦርነት ሲኖር ያው ከስልጣን ውረዱ ምናምን የሚባል ነገር አይኖርም። ግን አሁን በተለይ ደግሞ ጦርነቱን ባቆም ከስልጣን ወርዳለሁ የሚል ፍርሃት በኔታንያሁ አስተዳደር ላይ አለ። የ coalition government ነው ይታወቃል። የጥምር መንግስት ነው። ያ ነገሮች ነበሩ። ብቻ ለግለሰብ ሲባል እንኳን የሚፈጸሙ ግፎች በዓለማችን ምን ያክል ሰዎችን ሕይወት እንደሚነጥቁ ስታዝቡት በጣም ትዝብት ላይ የሚጥል ነው አይደል? አንዳንድ ጊዜ መሪዎች ወይ እኔ ብወርድ ወይ ተጠያቂነት ይመጣብኛል ወይም ስልጣኔን አጣለሁ በሚል ስጋት ሀገራቸውን መቀመቅ መክተት የሚፈልጉባቸው አጋጣሚዎች በጣም በርካታ ናቸው፣ በዓለማችን ዙሪያ ማለት ነው። ይህ በጣም አሳዛኝ፣ ለሰው ሕይወት የምንሰጠው value እንደ ሕዝብ መውረዱን በጣም የሚጠቁም ነው፣ በዓለም አቀፍ ደረጃ ማለት ነው። የተኩስ አቁሙን ባህሪያት በተመለከተ እንግዲህ በሶስት ተከፋፍለው የሚካሄድ እንደሆነ ጠቅሰዋል። Phase 1 የመጀመሪያው ደረጃ ጊዜያዊ ተኩስ አቁም የሚፈረምበት፣ ሰብአዊ እርዳታና የእስረኛ ልውውጥ የሚደረግበት ነው። እስረኛ ልውውጥ ሲባል የሞቱ የእስራኤል እስረኞችንም ጭምር ሊጨምር እንደሚችል ተጠቅሷል። ከዛ ውጭ እስራኤል በዛ ያሉ የፍልስጤማውያን ሰዎችን ነው የምትለቀው። በዚህ በኩል ደግሞ የታጋቾቹ ቁጥር አነስተኛ ስለሆነ ብዙ እንትን የምትለው ነገር የለም። ግን በዛ በኩል ብዙ ነው። Actually እስር ቤቶቹ እስኪሞሉ ድረስ የፈለጋቸውን አስረው ያደርጋል። በየጊዜው እንደ አዳዲስ ሰው ስለሚያስሩ ብዙም እንትኑ ላይ ብዛቱ ላይ ብዙም ትርጉም ያለው አይመስለኝም። ሁለተኛው phase ቋሚ የተኩስ አቁም ስምምነት የሚደረግበትና የእስረኛ ልውውጥ የሚቀጥልበት ነው። ሶስተኛው phase ደግሞ የጋዛ ዳግም ግንባታ ፕላን የሚወጣበትና በምን መልኩ ነው ዳግም የሚገነባው የሚባለው ነገር የሚሄድበት ነው። ከአሁን ቀደም በነበሩት እንግዲህ እንትኖች የተኩስ አቁም ስምምነቶች ጊዜ የጋዛን ድጋሚ የመገንባት፣ ዓለም አቀፍ እርዳታዎች የማሰባሰብ እንዲህ አይነት ነገሮች ከአሁን በፊት የሚታወቁ ነበር። አሁን ግን የሚለየው በጣም በርካታ ህንፃዎች ውድመት የደረሰባቸው መሆኑ ነው። እንግዲህ ይሄ አጠቃላይ 42 42 42 ቀን በሚፈጅ ሶስት phase በ120 ቀናት ሙሉ በሙሉ እስራኤል ከጋዛ እንደምትወጣና እንግዲህ ነገሮች እንደሚመለሱ፣ ከዛም በኋላ ጋዛን ማን ያስተዳድራል በሚለው ገና ያላለቁ ነገሮች፣ ተጨማሪ ድርድር የሚፈልጉ ነገሮች እንዳሉ ተጠቅሷል። ከዛ ውጭ በዘር ማጥፋት ጦርነቱ እስራኤል የደረሰባትን ኪሳራ መጀመሪያ እንመልከት። የ normalization ጥረቶች ብዙ ከስረዋል። እንደምታውቁት በተለይ ደግሞ ከሙስሊም ሀገራት ጋር መካከለኛው ምስራቅ ላይ normalize የማድረግ ወይም ወደ ግንኙነት ወደ መመስረት ደረጃ ለመድረስ ጫፍ ደርሳ ነበር። ምክንያቱም ብዙ ሙስሊም ሀገራት እስራኤል የሙስሊሙን ቅዱስ ቦታ ወራ ፍልስጤማውያን ላይ በምትፈጽመው የቅኝ ግዛት የአፓርታይድ ስርዓት ምክንያት ብዙ መንግስታት ከእስራኤል ጋር ግንኙነት የላቸውም፣ ኤምባሲ የማይከፍቱም፣ almost boycott አድርገዋት ረጅም ጊዜ ቆይተዋል። ይህንን እንግዲህ ቀስ በቀስ እያስከፈቱ የመጡበትና ዲፕሎማሲያዊ ግንኙነት ከብዙ ሀገራት ጋር እየጀመሩ የመጡበት ወቅት ነበር። በተለይ ደግሞ ከሳውዲ ጋር ያለው ነገር ብዙ ነገሮችን እንደ አዲስ ይከፍታል ተብሎ ታስቦ ነበር። ግን ከ October 7ቱ ጥቃት በኋላ ይሄ ነገር ሙሉ በሙሉ እንትን ብሏል። Almost fail ያደረገ ፕሮጀክት እንደሆነ ያነሳሉ። አንዳንዶች no fail አላደረገም፣ ውስጥ ለውስጥ ይሰራል የሚሉ አሉ። ያው ክርክሩ እንዳለ ሆኖ ግን ፕሮጀክቱ በግላጭ ደረጃ ብዙ ኪሳራ ደርሶበታል። ስለዚህ እስራኤል ካጣቻቸው ግዙፍ ፕሮጀክቶች አንዱ እሱ ነው። ምክንያቱም ለረጅም ዓመታት ስትለፋበት የነበረ ነው። Abrahamic Accords ምናምን ተብሎ ብዙ ነገር ሲሰራ ነበር። በሁለተኛ ደረጃ የምዕራቡ አገራትን ድጋፍ በብዙ አጥተዋል። Almost አሁን አጠገባቸው የቀረችው አሜሪካ እና በተወሰነ መልኩ ጀርመን፣ almost ሌላ የሚደግፋቸው ሀገር የለም እስከሚባል ድረስ። አርጀንቲና ብዙ ጊዜ ከሚደግፉት ናት። Actually አርጀንቲና በራሷ በርካታ ችግሮች ውስጥ ሰምጣ ያለች ሀገር ናት። ብዙም ዲፕሎማሲ አቅም የላትም። ከዛ ውጭ ትናንሽ የደሴት መንግስታት እነዚህ ቱቫሉ፣ ማይክሮኒዥያ ምናምን የሚባሉ ሀገራት በየጊዜው ድጋፍ ያደርጋሉ። ብዙም ተጽዕኖ ፈጣሪ ሀገራት አይደሉም actually። እና ሌሎቹን ግን almost የአውሮፓ ሀገራትን ድጋፍ ሙሉ በሙሉ አጥታለች ማለት ይቻላል እስራኤል።
ፈረንሳይ በጣም አጥብቀው ከሚቃወሙ መካከል መሆኗ ይታወቃል። ስፔን በጣም አምርረው ከሚቃወሙ ናት። የላቲን አገራት ብዙ ተነስተውባቸዋል እና በተለይ ደግሞ United Nations ላይ ድምፅ አሰጣጡ polarized ሆኗል። ባለፈው ዓመት በተደረገው ጦርነት almost ዓመት ከምናምን በላይ ማለት ነው። Polarized መሆን ሲባል እጅግ በጣም ጥቂት ሀገራት፣ አሜሪካ እንዳልኳችሁ፣ ማይክሮኔዥያ ምናምን ሀገራት፣ almost ድሮ ብዙ ድጋፍ ይሰጡ የነበሩ የአውሮፓ ሀገራት በሙሉ ድጋፋቸውን አንስተዋል። አሜሪካ ይህን ያክል የዲፕሎማሲ መገለል ደርሶባት አያውቅም ይላሉ ምሁራን። በዚህ ደረጃ neutralize ተደርገን አናውቅም። Almost ብቻችንን እንድንቀር ነው የተደረግነው። ብዙ ሀገራት፣ ምክንያቱም ድሮ አሜሪካ በግድ ብዙ ሀገራት እንዲደግፏት ታደርግ ነበር በተጽዕኖ። አሁን ግን ያንን ነገር ሙሉ በሙሉ በእስራኤል ጉዳይ ማጣቷን ማየት ይቻላል። ፍልስጤም ብዙ vocal ደጋፊ ሀገራትን አፍርታለች በዛው ልክ ማለት ነው። ከአሁን ቀደም ብዙም ሲደግፉ የማይታዩ የነበሩ። ከዛ ውጭ አሜሪካ የዲሞክራሲ ትርክት በማይጠገን መልኩ መሰበሩን ማየት ይቻላል። የዲሞክራሲ ጠበቃ ምናምን ተደርገው of course ድሮም ቢሆን hypocrisy ው ንፍቅናው እንዳለ ይታወቃል። ግን በዚህ ደረጃ ግን ተጋልጠው አያውቁም እና አሁን ላይ ብዙ ሀገራት፣ አሜሪካ ብዙ ሀገራትን መምከርም የማትችልበት ሁኔታ ውስጥ ገብታለች። አንቺ ራሱ ማንሽ እና አንቺ እንደውም በ genocide ነው እየታማሽ ያለሽው የሚል ምላሽ፣ ideological ምላሽ በሰፊው እንትን እያለ እንደሆነ ይታወቃል። ከዛ ውጭ ከሁለተኛ የዓለም ጦርነት በኋላ የእስራኤላውያን የገነቡት የተበዳይ ገጽታ ሙሉ በሙሉ መፍረሱን ማየት ይቻላል። እንግዲህ ለረጅም ጊዜ ሁለተኛ የዓለም ጦርነት ላይ 6 ሚሊዮን አይሁዳውያን ተገድለዋል በሚል በጣም በርካታ sympathy፣ diplomatic sympathy ሲሰጣት ቆይታለች። በጣም ብዙ ሀገራት ተበዳይ ናት በሚል ብዙ ነገር tolerate ሲደረግ ቆይቷል። አሁን ግን በተቃራኒው ነው የሆነው። በቃ ዋና በዳይ ሆና ይወጣ። Actually 75 ዓመት ሆኖታል መበደል ከጀመረች። ግን ያም ቢሆን በዚህ ደረጃ ተጋልጣ አታውቅም እና ሁልጊዜም በቃ የተበዳይ ገጽታ victim ሆና ነበር የምትቀርበው። አሁን ግን almost ያንን ነገር completely impossible ማለት ይቻላል። ዓለም አቀፍ ድርጅቶች በሙሉ genocide መሆኑን almost ተቀብለዋል ማለት ይቻላል። Almost ብዙ ይሄ በተለይ የመብት ታጋይ ድርጅቶች ምኖች በግላጭ genocide መፈጸሙን የሚገልጹበት ሁኔታ ተፈጥሯል። ይሄ በጣም ትልቅ ለውጥ ነው። ስርዓታቸው አፓርታይድ ተብሎ በተደጋጋሚ በ Human Rights Watch፣ በአምነስቲ ኢንተርናሽናል ደረጃ አፓርታይዳዊ system ተብሎ ተጠርቷል። ምክንያቱም ለፍልስጤማውያን ሙሉ በሙሉ ዜግነትን ክዶ መብት የማይሰጥና በዛው ልክ ደግሞ ለእስራኤላውያን ሁሉንም መብት የሚያጎናጽፍ አፓርታይድ፣ የሚሄዱበት አስፋልት እንኳን የሚፈቀድላቸው ፍተሻው ምኑ በግላጭ አፓርታይዳዊ መሆኑ የታየበት ነው። ዓለም አቀፍ sympathy almost የለም ማለት ይቻላል። አሁን ላይ ለእስራኤል ሀዘን የሚሰጥ አገር almost ከአሜሪካ ውጭ ምንም የለም ማለት ይቻላል። ሌሎቹ ብዙም ትርጉም ያለው ድጋፍ ስላልሆኑ ነው አሜሪካ ብቻ እያልኩ ያለሁት። Serious ክስ ውስጥ ገብተዋል። በዓለም አቀፍ ደረጃ በ genocide ተከሰዋል። ግለሰቦችም ክስ ተመስርቶባቸዋል። አገሪቱም እስራኤልም ክስ ተመስርቶባታል። አዳኞችም ጭምር፣ ይሄ የእስራኤል ደጋፊዎች ጭምር የጦስ ዶሮ መፈለግ ጀምረዋል። በሆነ መልኩ ተጠያቂ የሚያደርጉት በቃ እገሌ ነው። አሁን ራሱ የጆ ባይደን ንግግር ተቀይሯል። በዚህ 2-3 ቀናት ካያችሁ እሱ ነው በቃ ችግር የፈጠረው፣ ምንም አይሰማ ሲነገረው ምናምን፣ almost በቃ እሱ ላይ ለመደፍደፍ ያሰቡ ነገር ሁላ እስኪመስል ድረስ ማለት ነው። በእንዲህ አይነት ጊዜ አብረው ያጇከሙ ሰዎች ምኖች ሁላ የሆነ ሰዓት ላይ ሹልክ ሹልክ እያሉ ይወጣሉ። አሜሪካ እንደዚህ አይነት ክህደት መፈጸም የታወቀችበት ሁሌም የሚያደርጉት ነው። ከዛ ውጭ በአሜሪካ ትውልድ ዘንድ አዳዲስ ለውጦች ተፈጥረዋል። እዳ መሆን ጀምረዋል። Almost በአሜሪካ ወጣት ትውልድ እስራኤልን እንደ ድሮ እንደ አሜሪካ አጋር ሀገር ሳይሆን እንደ ዕዳ መመልከት ጀምረዋል። የወጣትና የሽማግሌ ችግር ብለው አንዳንድ እንትኖች analyst ኦች እንትን እስከ ማለት አሁን ላይ ከእስራኤል ጋር በተያያዘ ያለብን ችግር የእንትን አይደለም ይላሉ። ማን ነው conservative እና ዴሞክራትና የወግ አጥባቂ ምናምን ተብሎ የቀኝ የግራ ተብሎ የሚወሰን አይደለም። ከዛ ይልቅ የወጣትና የሽማግሌ ችግር ነው ያለብን ብለው ወስነዋል። ያ ማለት ወጣቱ ትውልድ almost ግልብጥ ብሎ የሚደግፈው ፍልስጤምን ነው። የድሮዎቹ ቅሪቶች ደግሞ እንግዲህ በረጅም ጊዜ በጥቅም የተሳሰሩ ስለሆነ almost እንደ አጋር ይመለከታሉ። ለአሜሪካ ጥቅም እንደሚያስገኝ ፕሮጀክት አድርገው ይመለከቱታል ነው። ስለዚህ almost ወጣቱን ትውልድ አሜሪካ ላይ ሙሉ በሙሉ ያጡበት ሂደት ተፈጥሯል። ከአሜሪካ እስከ መቼ እየሰረቁ ነው የሚኖሩት የሚል ትርክቶች ተፈጥረዋል። አሜሪካ እንደምታውቁት በጣም በርካታ homeless፣ ማን ነው፣ ቤት አልባ ሰዎች፣ ጎዳና ላይ የሚኖሩ ሰዎች በስፋት ያሉበት ሀገር ነው። ትላልቅ ከተሞች፣ የህንፃ ጫካ የሚባሉ ከተሞች ላይ እንኳን homelessness አለ። በጣም ቤት አልባ ሰዎች፣ እየለመኑ የሚኖሩ ሰዎች ማለት ነው። Infrastructure ሯ በጣም ደካማ ነው። በነገራችን ላይ ከአውሮፓውያን ሀገራት አንጻር ስትታይ አሜሪካ በ infrastructure ደረጃ ደካማ ሊባል የሚችል infrastructure ነው ያለው። በነገራችን ላይ በዓለም አቀፍ አውሮፓዎችን ብታዩ አውሮፓዎቹ በጣም advanced አድርገዋል በዚህ በኩል። እና እኛን ማልማት የሚችል ብዙ አሁን የጤና ጉዳይ በጣም ከባድ ነው። አሜሪካ ላይ የጤና ኢንሹራንስ በጣም ውድ ነው። አንዳንዴ ሰው ታሞ አምቡላንስ ጠርተህለት በኋላ ሲሻለው ሊጣላ ሁላ ይችላል። ለምን አምቡላንስ ጠራህልኝ? ምክንያቱም የሕክምና ወጪው በተለይ ሙሉ በሙሉ ኢንሹራንስ፣ የተሟላ ኢንሹራንስ ለሌላቸው ዜጎች በጣም እስካሁን ድረስ በሚሊዮን የሚቆጠሩ ኢንሹራንስ የሌላቸው ዜጎች አሉ። ከዛ አንጻር ሕክምና በጣም ውድ ከመሆኑ አንጻር ብዙ ችግር አለ። ግን ያም ሆኖ እስራኤል በየቀኑ 19 ሚሊዮን ዶላር ትወስዳለች ከአሜሪካ ላይ። ለእስራኤል እንግዲህ ባለፉት 40 30 ዓመታት በየቀኑ እስራኤል 19 ሚሊዮን ዶላር ትወስዳለች ከአሜሪካ ላይ። እና ይሄ 19 በየቀኑ የሚወጣ 19 ሚሊዮን ዶላር እዛው የአሜሪካን የ homelessness ችግር ለመፍታት ቢወጣም፣ ይኸው ሰሞኑ እንኳን ካሊፎርኒያ እሳት አደጋ ምናምኑ በጣም ደካማ ነው፣ ራሱ ማጥፋት አልቻልም ምናምን እያሉ ነበር። እንግዲህ ለእንዲህ አይነት ነገሮች አሁን እንኳን እንዲህ አይነት ነገር ተፈጥሯል። ይኸው ገንዘባችንን በሙሉ እስራኤል ላይ የላክን፣ ይኸው ደህና እንኳን እሳት አደጋ ማጥፊያ የለን የሚሉ ንጭንጮች ተነስተዋል። ልክ ነው አይደለም ሌላ ጉዳይ ነው። ግን በጥቅሉ እንዲህ አይነት ትርክቶች መጥተዋል። በቃ የእኛ ብር እስከ መቼ ወደ እስራኤል እየሄደ እዚህ በስርዓቱ ሳንኖር የሚሉ ትርክቶች በጣም እየጎሉ ወጥተዋል። Lobby ዎች ግላጭ መውጣታቸው፣ የእስራኤል lobby ዎች ግልጽ ወጥተዋል። አሁን ማንነታቸውን ለመታወቅ ጀምረዋል። ድሮ በድብቅ ብዙም ሚዲያ ላይ አይታወቁም ነበር። አሁን ግን protester ኦቹ እየሄዱ በየጊዜው ማንነታቸውን ያጋልጧቸዋል። ስንት ብር ወሰድክ አንተ፣ በዚህ ምክንያት አገርህን ሸጠሃል፣ ሉዓላዊነታችንን ሸጠሃል እያሉ በጣም ያስቸግሯቸዋል። የፍልስጤም ደጋፊ አክቲቪስቶች ማለት ነው። ከዛ ውጭ በቀኝ ክንፉ በኩል ነፃ መውጣት አለብን የሚል ትርክት በዝቷል። ድሮ አሁን ቀኝ ክንፉ ነበር፣ ማን ነው የቀኝ አክራሪው ኃይል፣ right wing ኡ ነበር በብዛት እንደውም ከእስራኤል ጋር አጋርነቱን የሚፈልገው። ዴሞክራቶቹ ነበሩ በተወሰነ መልኩ ርቀት ለመጠበቅ የሚሞክሩት። አሁን ግን ራሱ እዛው ወግ አጥባቂ በሚባለው መካከል ራሱ በቃ በጽዮናውያን ዛዮኒስቶች እየገዙን ነው፣ ቅኝ እየገዙን ነው የሚሉ አመለካከቶች በስፋት መታየት ጀምረዋል። ማህበራዊ ሚዲያ ላይ ብዙ በዚህ በኩል ታዋቂ የሆኑ ሰዎች አሉ፣ ዳን ቢልዜሪያን እና ሌሎችም ማየት ይቻላል። ብቻ በጥቅሉ ነፃ መውጣት አለብን፣ በቃ ጽዮናውያን የአሜሪካንን ኢኮኖሚ ምናምን ምናምን ፖለቲካ ተቆጣጥረው ለራሳቸው ጥቅም እየዋሉ ነው የሚሉ ትርክቶች ሰፍተዋል። የድጋፍ ሰልፎች record ሰብረዋል። Almost አሜሪካ በታሪኳ በዚህ ደረጃ ግዙፍ የድጋፍ ሰልፎችን አታውቅም በምንም ጉዳይ ላይ ማለት ነው። ከዛ ውጭ የቅኝ ግዛት ፕሮጀክቱ ሙሉ በሙሉ እየፈረሰ መሆኑ ይታያል። እስራኤል ላይ ከደረሰባት ጉዳት አንዱ ይሄ ነው። ከህገወጥ ሰፈራዎች almost ከግማሽ ሚሊዮን በላይ ሰው ነው የተሰደደው በ October 7ቱና ከዛ በኋላ በነበሩት ግጭቶች በጣም serious በሆነ ደረጃ ግማሽ ሚሊዮን ሰው በላይ ተሰዷል። በሆቴሎች እስካሁን ድረስ መንግስት እየቀለባቸው ያሉ በርካታ ናቸው። ወደዛ ቦታ ያው መግባት የጦርነት ቦታ ስለሆነ አንገባም በሚል ማለት ነው። ወደ አውሮፓና ወደ አሜሪካ የተመለሱትም ብዙ ናቸው። ምክንያቱም ብዙዎቹ ካወቃችሁ ፓስፖርት አላቸው፣ already ሌላ ሀገር ላይ የሚኖሩት ኑሮ አላቸው። የእስራኤል ደም አለባችሁ፣ ማን ነው የአይሁድ ደም አለባችሁ ተብለው ነው፣ ብዙ ጥቅማ ጥቅም ታገኛላችሁ ተብለው ነው የሚመጡት። በተለይ ደግሞ ድጎማ ማለት ነው። መላው እስራኤል ላይ ደማቸውን ቆጥረው የሚመጡ፣ ከተለያዩ አውሮፓ ከአሜሪካ የሚመጡት በሙሉ በጣም በድጎማ ነው። ብዙ ድጎማ ይደረግላቸዋል። ከዛ አንጻር ያንን ፈልገው የሚመጡ በርካታ ሰዎች ጉዳዩ አላማረንም፣ በቅኝ ግዛት ማን ነው በጦርነት ዞን ውስጥ መኖር አንፈልግም በሚል ብዙዎቹ የመኖር ሀሳባቸውን እየቀየሩ መመለሳቸው በጣም almost exodus ብለው አንዳንዶቹ እስኪጠሩት ድረስ almost እስከ ዛሬ ሲመጡ ነበር የኖሩት። አሁን ደግሞ የመመለስ trend ኡ በጣም ከድሮ አንጻር ጨምሯል የሚል ነገር የሚያሳዩ data ዎች አሉ።
በቅኝ ግዛት ህልሙ no more invested አይደሉም እንዳልሆኑ ማየት ይቻላል። በቃ ጉዳዩ እንዳላዋጣ፣ ይሄ ህልም ሊሳካ እንደማይችል የመረዳት ነገር አለ። ብዙዎቹ የኢኮኖሚ ድጋፉን ፈልገው ነው የመጡት እንጂ war zone ውስጥ መሞት የሚፈልጉ አይደሉም። ቅኝ ግዛቱን ደግሞ በተግባር ማየት የብዙዎችን አቋም ይቀይራል። ብዙ ጊዜ ከውጭ ሆነው ኑ እስራኤል ላይ ተደግፋችሁ ትኖራላችሁ፣ ችግር የለም ደማችሁ match ስለሚያደርግ በሚል ሲመጡ normal ነው የሚመስላቸው፣ ወይም እንደዚህ ይህን ያክል ተጋልጦ ስለማያውቅ ማለት ነው። እዛ መጥተው ሲያዩት ግን በተግባር ቅኝ ግዛት፣ በተግባር አፓርታይድ መሆኑን ሲያዩ ብዙ ውስጣቸው እንትን የሚል ጸጸት ውስጥ የሚገቡም ብዙ እንዳሉ ይታወቃል። ምክንያቱም ሌላ ህይወት አላቸው። ሌላ normal የተመቸ ህይወታቸውን ትተው ነው ለድጎማው ለምኑ ብለው የሚመጡት። ያ ነገር አለ። ከዛ ውጭ የ military ኪሳራም የደረሰባቸው ቀላል የሚባል አይደለም። እንግዲህ በወታደር ደረጃ ከ400 በላይ መሞቱን ገልጻለች እስራኤል። በ civilian ደረጃ ከ1200 በላይ ሞቶ ከ8700 በላይ እንደቆሰሉ ተነስቷል። የሳይኮሎጂ ቀውስ የገጠማቸው ወታደሮች ብዙ ናቸው። ምክንያቱም ሄደው ጋዛ ላይ ፈጽመው የሚመጡት ወንጀል ያው እንቅልፍ እየነሳቸው ማለት ነው። ብዙ የወታደር ራስ ማጥፋት ቁጥር አድጓል። ከዛ ውጭ ደግሞ እንግዲህ በጦርነቱ እናጠፋዋለን ያሉትንም አካል ማጥፋቱ ላይ እንዳልተሳካላቸው እየታየ ነው። ከዛ አንጻር almost defeat ተደርገናል የሚል ንጭንጭ በጣም እንዳለ ማየት ይቻላል። በጥቅሉ ሲታይ ሁኔታው የ military ወጪው ሰማይ እንደነካ ይታያል። የሚወስዱት ብድር እጅጉን ጨምሯል። በኢኮኖሚ ደረጃ ያለውን ካየን ማለት ነው። በኢኮኖሚ የደረሰባቸውን ኪሳራ ስናየው በጥቅሉ ሲታይ የ military ወጪያቸው ሰማይ ነክቷል። የሚወስዱት ብድር እጅጉን ጨምሯል። በተለያዩ መንገዶች ብድር በጣም ከፍተኛ ብድር ነው የሚወስዱት። ከዛ ውጭ ዓለም አቀፍ የገንዘብ ተቋማት በእስራኤል ላይ ያላቸውን confidence አጥተዋል። ብዙዎቹ ሙዲን ጨምሮ ብዙዎቹ downgrade አድርገዋል። እስራኤልን ያላቸውን የመተማመን index ኦቻቸውን ምኖቻቸውን ብዙዎቹን ቀይረዋል። Bank of Israel ባወጣው data መሰረት ከ67 ቢሊዮን ብር ጥቅል ወጪ አውጥተዋል በዚህ ጦርነት ምክንያት የደረሰብን ኪሳራ ብለው ያሉት። 60 ሺህ በላይ የንግድ ድርጅቶች ሙሉ በሙሉ ተዘግተዋል። እስራኤል ላይ የደረሱትን ጉዳቶች ነው እያየን ያለ ነው። የቱሪስቶች ቁጥር 70% ቀንሷል። እንግዲህ የቱሪስት ገቢዋ በጣም ትልቅ ከነበሩ ብዙ ከምትጎበኝ ሀገራት ነበረች። Almost 70% የቱሪዝም ኢንዱስትሪው መመታቱን ማየት ይቻላል። 30% እስራኤላውያን ከድህነት ወለል በታች እየኖሩ እንዳሉ ቅርብ ጊዜ የወጡ data ዎች ይገልጻሉ። 25% እስራኤላዊ የምግብ ዋስትና እጦት ውስጥ እንደገቡና almost የተመጣጠነ ምግብ እንኳን ማግኘት የሚችሉበት ሁኔታ ውስጥ እንደሌሉ ማየት ይቻላል። ቀድመው ከነበሩበት ምቾት አንጻር አሁን በኢኮኖሚ የደረሰባቸው መደቆስ ከፍተኛ ነው። ምክንያቱም ጦርነት በጣም ከባድ ወጪ ነው እና በጥቅሉ ደግሞ እንደ ሀገር የመፍረስ አደጋ ሩቅ ላይሆን እንደሚችል የሚናገሩ እንትኖችም አሉ። ለምን ከተባለ ከ genocide በኋላ ብዙ ጊዜ አገራት ይፈርሳሉ፣ ወይ ደግሞ አገራት እንኳ ባይፈርሱ regime ኦች፣ አገዛዞች ይፈርሳሉ እና በብዛት በታሪክ የታየው ያ ነው እና እስራኤልም ቢሆን መፍረሱ አይቀርም ብለው የሚከራከሩ በጣም ብዙ ፕሮፌሰሮች፣ እውቅ ተንታኞች እንዳሉ ይታወቃል። ይሄ እንግዲህ በጥቅሉ እስራኤል የገጠማትን ኪሳራ በተመለከተ ነው። በፍልስጤማውያን በኩል ደግሞ የገጠመውን ኪሳራ፣ ከዛ ውጭ ደግሞ የፍልስጤማውያን ኪሳራ ራሱ የምናይበት መነጽር ምን ይሆናል እንደ ሙስሊም የሚለውን አቀርብላችኋለሁ። ከዛ በፊት እንደተለመደው እንግዲህ ላስታውሳችሁ፣ የሚዲያ ስራ በጣም አስቸጋሪ ነው። ያለ እናንተ ድጋፍ አይሆንም። ኢትዮጵያ ላይ ያው ብዙም ስድብ፣ ተረብ ምናምን የሌለባቸው ነገሮች ወይ ደግሞ አዝናኝ የሆኑ ያልሆኑ ነገሮች ብዙ አይታዩም እና እንዲህ አይነት የትንተና የምን ቪዲዮዎችን እንዲታዩ የእናንተ ድጋፍ ይፈልጋል። ያንን የምትገልጹት like ና share በማድረግ ነው። Like ስታደርጉ፣ share ስታደርጉ ዩቱብ ለብዙ ሰዎች ያደርሰዋል። ስለዚህ ይህን ድጋፋችሁን ጠይቃለሁ። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት። Subscribe ብታደርጉ ቻነሉም የበለጠ እያደገ ይሄዳል። እናንተም የምሰራቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። በ comment ሀሳባችሁን መግለጹ እጅግ እጅግ በጣም ጠቃሚ ከሚባሉት ነው። ሰላምታ ሊሆን ይችላል፣ የምትጠቅሱት ነገር እርማት ሊሆን ይችላል፣ ጥሩ መጥፎ የምትሏቸውን ሀሳቦች፣ እዚህ ላይ ያላችሁን አቋም፣ አንድ የእናንተን ሀሳብ ማወቅ እችላለሁ። ሁለተኛ ደግሞ ለእኔ በጣም ትልቅ ድጋፍ ይሆናል፣ ብዙ ሰዎች ጋር እንዲደርስ ያደርጋል። ስለዚህ በ comment እገዛ ልታደርጉ ትችላላችሁ። ዩቱብ join ማድረግና በወርሃዊ መዋጮ መደገፍ ትችላላችሁ ሚዲያውን፣ ወይም ደግሞ ቀጥታ ቪዲዮ ላይ በ super sticker፣ super thanks የሚባል ነገር አለ።
በዛ እገዛ ማድረግ ትችላላችሁ። ከዛ ውጭ በንግድ ባንክ ሂሳቤ ማገዝ የምትፈልጉ screen ኑ ላይ አስቀምጬላችኋለሁ። በፌስቡክ subscribe አድርጋችሁ እንደዚሁ በወርሃዊ መዋጮ ተክቢር ሚዲያ ማሳደግ ትችላላችሁ። በእነዚህ መልኩ መደጋገፍ እንችላለን። ወደ ቀጣዩ ነጥቦቼ ልግባ። እንግዲህ በፍልስጤማውያን በኩል የደረሰውን ደግሞ ኪሳራ እንመልከት። በጣም ብዙ ኪሳራ ደርሷል። ቀድሞውንም እርግጥ ቦታው ለመኖር የማይሆን ተብሎ የተፈረጀ መሆኑ ይታወቃል አይደል? Almost ለኑሮ የማያመች ተብሎ ቀድሞውንም በዛ መልኩ ነው እንትን የሚሆነው። ምክንያቱም እጅግ በጣም ከፍተኛ የህዝብ መጨናነቅ አለ። በ population density በኩል ለኑሮ አመቺ አይደለም ተብሎ ተወስኗል። አስከፊ ድህነት ነበር ከበፊትም ጀምሮ። በጣም draconian የሆነ፣ በጣም ጥብቅ የሆነ የ border siege ነበረባቸው። በሁሉም በኩል ተከበው ራሳቸውን መከላከል አይችሉ፣ በባህር መውጣት አይችሉ፣ ሁሉንም ነገር ከባ ከበባ ውስጥ ከታ ነው almost ለ16 ዓመት ያኖረቻቸው። ሌላው ቀርቶ ጋዛ ውስጥ የሚገባ ካሎሪ እንኳን ተመጥኖ ነው የሚገባው። ማለት ይህን ያክል ብናግድባቸው ንግድ import ምናምን የሚደረግባቸው እንትን በካሎሪ ሂሳብ ደረጃ እንደሆነ ብዙ የሚዲያ ስራዎች አጋልጠዋል። ስለዚህ malnutrition እንዲመጣ ጭምር እስራኤል መንግስት ዲዛይን አድርጎ በቀን ይህን ያክል ይህን ያክል ብቻ ብለን የምግብ እቃዎችን እንትን ብናደርግባቸው የምግብ እጥረት ይህን ያክል ይኖራል በሚል በዚህ ደረጃ በ calorie calculation ደረጃ፣ ቀልድ እንዳይመስላችሁ፣ በደንብ የተነበበ አልጀዚራ ላይ ምን ላይ የተሰራበት ነው። በካሎሪ ደረጃ አስልተው እንትን እንደሚያደርጉ የሺን ቤትንም፣ ማን ነው የእስራኤላውያን ራሱ፣ ሺን ቤት አልኩኝ ተሳስቼ ነው፣ ቤተሰለም ማለት ነው። ቤተሰለምን የመሳሰሉ የእስራኤል የሰብአዊ መብት ድርጅቶች እንኳን የሚያወጧቸው ሪፖርቶች ላይ ያለ ነገር ነው የምናገረው፣ ቀልድ እንዳይመስል ማለት ነው። በጋዛውያን ቁጥር ልክ ካሎሪ ተሰልቶ ከዚህ በላይ የምግብ ዕቃ እንዳያስገቡ ተብሎ ገደብ ይደረጋል። ምክንያቱም ሁሉም border ኡ በእስራኤል ውስጥ ስለሆነ ማለት ነው። ያ ነበር እንግዲህ እስከ ዛሬ የነበረው። አሁን ደግሞ ጦርነቱ ከጀመረ በኋላ 92% የመኖሪያ ህንፃ ጉዳት ደርሶበታል ወይም በከፊል ፈርሷል፣ ወይ ፈርሷል ወይ ተጎድቷል። 92% የመኖሪያ ህንፃዎች ማለት ነው። 80% የንግድ facility ተጎድቷል ወይም ደግሞ ፈርሷል፣ ተጎድቷል። ሁለቱም ማለት ሙሉ በሙሉ የፈረሱም አሉ፣ በከፊል የፈረሱም አሉ። 68% የሰብል መሬት፣ የእርሻ መሬት እንዲጎዳ ተደርጓል። ሆን ተብሎ የማጥፋት ስራ እንደሆነ ተመልከቱ። 68% አስፋልት ተጎድቷል። አገሪቱ ላይ ያለው infrastructure ማለት ነው። አስፋልቱ ከተማዋ ላይ ያለው፣ sorry። 50% ከሆስፒታሎቹ ግማሾቹ ተጎድተዋል። Almost አገልግሎት መስጠት የማይችሉበት ሁኔታ ማለት ነው። 88% ትምህርት ቤት ተደምስሷል። ትምህርት ቤቶችም እንትን ብለዋል። ለአንድ የከተማ ኑሮ፣ ለአንድ ከተማ ውስጥ ለታጨቀ 2.2 ሚሊዮን ህዝብ ኑሮውን possible ወይም የሚቻል ሊያደርጉ የሚችሉባቸውን ነገሮች በሙሉ ነው ሲያጠፉ የከረሙት ማለት ነው። በዌስት ባንክ ብቻ፣ በምዕራብ ማን ነው በደፋ አልገርቢያ 850 ሰው ገለዋል። 6700 ሰዎችን አቁስለዋል። 47 ሺህ ንጹሐን በጋዛ ጨፍጭፈዋል። 111 ሺህ ደግሞ አቁስለዋል። የቆሰለ ማለት እግሩ የተቆረጠ ምን ያለ ማለት ነው። በጣም አስቸጋሪ ሁኔታ ውስጥ ያለ ማለት ነው። የዚህ ደግሞ ከሟቾቹም ከቁስለኞችም አብዛኛዎቹ ህጻናትና ሴት መሆናቸው ይታወቃል። 217 ጋዜጠኞች ተገለዋል። በርካታ የእርዳታ ሰራተኞች በግፍ ተገድለዋል። ጥቃቶቹ በሙሉ፣ እነዚህ ሁላ ጥቃቶች የሚነግሯችሁ ከሆነ የታጠቀ ቡድን ምናምን ጋር እንዳልሆነ ነው ጸባቸው። ሆን ተብሎ አንድ ህዝብ ከቦታው እንዲለቅ ለማድረግ የተፈጸሙ ጥቃቱ ማንም ህሊና ላለው ለየትኛውም ሰው ግልጽና የሚገባ ነው። ለራሱ ይህንን ወንጀል ለሚፈጽሙት ሰዎች ራሱ አይጠፋም። ሆን ተብሎ እንትን የማድረግ ህሊና ቢሶች ብዙ ለሀፍረት ተዳርገዋል። እነ ፒርስ ሞርጋንን የመሳሰሉ ጋዜጠኞች በፊት መጀመሪያ ላይ ይከራከሩ ነበር። እስራኤል ሆስፒታል አፈነዳች፣ ጨፈጨፈች ሲባል no አይደለም፣ ገና ነው፣ አልተጣራም፣ መጣራት አለበት ምን ይሉ ነበር። ግን almost ከተማ ውስጥ ያሉትን 50% almost አሁን ላይ ዝም አሉ። ማንም እስራኤል አውቃ አትገልም ምናምን እያሉ ያንን ክርክራቸውን ተው። በፊትም actually ያውቁታል። ግን almost ፕሮፓጋንዲስቶቻቸውን እንኳን በሀፍረት ውስጥ እስኪከቱ ድረስ ደርሰዋል። እንዲህ ከባድ ኪሳራ ነው። የፍልስጤም ኪሳራ እንዴት ይታያል የሚለውን ግን እንደ ሙስሊም እንዴት ነው የምናየው የሚለውን ማንሳት ይኖርብናል። እንግዲህ አካላዊ ጉዳቱ ምኑ እንዳለ ሆኖ ደግሞ መነጽራችን ንጽሮተ ዓለማችን እስልምና የሚያስቀምጠው ነው እና እንዴት ነው የምናየው የሚለውን እንመልከት። እንደ ሙስሊም ካየነው፣ ይቅርታ፣ እንደ ሙስሊም ካየነው ፍልስጤማውያን ተበዳይ ናቸው። ዓለም ያውቃል ተበዳይ መሆናቸውን። ተበዳይ ከመሆን ማን ነው በዳይ ከመሆን ተበዳይ መሆን ይሻላል ባላህ ዘንድ። ከባድ ሙሲባ ደርሶባቸዋል። በጣም ከባድ ፈተና፣ አንድ ህዝብ ይቋቋመዋል ተብሎ በማይታሰብ ደረጃ በጣም ከፍተኛ በላእ ነው የወረደባቸው። ቢሆንም ግን ሟቾቻቸው ሸሂድ ናቸው። በነገራችን ላይ 45 ሺህ ተባለ እንጂ ከ180 ሺህ በላይ እንደሆነ የሚገልጹ አሉ። ምክንያቱም ህንፃ ፍርስራሾቹ መካከል ተቀብረው የቀሩ በጣም በርካታ ናቸው፣ የጠፉ በርካታ ናቸው በሚል አመክንዮ ማለት ነው። እንደዛ አይነት serious ጥናቶች ተሰርተዋል በተለያዩ እንትኖች መካከል እና ይሄ በጣም ከባድ ሙሲባ ነው። 92% ቤት መፍረስ ቀላል የሚባል አይደለም። 50 ሺህ ሰው፣ ወደ 50 ሺህ የሚጠጋ almost ከ110 ሺህ በላይ ቁስለኛ፣ አካል ጉዳተኛ ማለት ነው። እንግዲህ በጣም ከባድ ነው። ግን ሟቾች ደግሞ ሸሂድ ናቸው ብለን ነው የምናምነው አይደል? ምክንያቱም እኒህ ሰዎች ተበዳይ ናቸው፣ አልበደሉም። አገራቸው ተወሮባቸው ቅዱስ የእስልምና ሶስተኛ ቅዱስ ቦታ የሆነው ቦታ ተወስዶባቸው ነው ይህ ሁላ ነገር እየደረሰባቸው ያሉት። ሰብረኛ፣ በጣም ሰብረኛ ህዝቦች ናቸው። እኛም በሚያሳፍር ደረጃ፣ ቀሪውን ሙስሊም ዓለም እጅግ በጣም ቁጭት ውስጥ በሚከት ደረጃ አህሉ ሰብር፣ በጣም የሰብር ሰዎች ናቸው። እናም ሸሂዶች ብለን ነው የምናስባቸው፣ ጀነት ገቡ ብለን ነው የምናስበው። ሰማዕታቱ እነዚህ በየቦታው የተጨፈጨፉ ሴቶች፣ ህፃናት፣ ወንዶች፣ ንጹሐን፣ እኒህ ንጹሐን እኒህ በሙሉ ሸሂድ ናቸው ብለን እናስባለን። ስለዚህ ቢያንስ በእነሱ በግል ደረጃ አልከሰሩም። እኛ ብናዝንም ቤተሰባቸው ቢያዝንም በጣም ብዙ እንትን ቢሆንም ማለት ነው፣ የተፈጠረው ምስቅልቅል፣ ቤተሰባዊ ምስቅልቅል ከባድ ቢሆንም፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ታስታውሱ ከነበር ኡሁድ ጦርነት ላይ እንግዲህ almost ከ70 በላይ ሰሃቦቻቸው ተገድለውባቸው ነበር የኡሁድ ጦርነት ላይ። ከዛ መጨረሻ ላይ ሸሽተው ዋሻው ላይ ኮረብታው ላይ ተመልሰው ገቡ። ከዛ ታች ሆነው እና አቡ ሱፊያን ሊያበሽቋቸው ይሞክራሉ። ይኸው ዛሬ ዛሬ ያገኘናችሁ ብዙ ሰው ገደልንባችሁ እያሉ ያሾፉባቸዋል። እና በወቅቱ ደግሞ ሰሃቦቹ ነቢዩ ሰለላሁ ዐለይሂ ወሰለም መልስ ይሰጧቸው ነበር። قتلانا في الجنة وقتلاكم في النار ይሏቸው ነበር። የእኛ ሟቾች እኮ ሙስሊሞች ናቸው፣ ሙእሚኖች ናቸው። መብታቸውን በመታገል ነው እንትን የሞቱት እና እነሱ ሟቾቹ ጀነት ናቸው፣ የእኛ ሟቾች ጀነት ገቡ። وقتلاكم في النار፣ የእናንተ ተገዳዮች ግን ጀሃነም ናቸው፣ ሙሽሪኮች ናቸው፣ ዲናዊ መዳኛ የላቸውም፣ በዳዮች ናቸው፣ ወረራ ፈጽመው ነው፣ ዙልም ፈጽመው ነው፣ ሰዎችን ገድለው አሰቃይተው ነው እና እንዴት ነው የእናንተ ሟቾችና የእኛ ሟቾች አንድ የሚሆኑት ይላሉ። قتلانا في الجنة وقتلاكم في النار ይላሉ። ቁርአኑ ليتخذ منكم شهداء ይላል አይደል? ብዙ ጊዜ እንደዚህ ሙስሊሞች በትግል ወቅት የሚሞቱትን ليتخذ منكم شهداء ከእናንተ መካከል ሸሂዶችን ለማውጣት ነው ከሚደረግበት ምክንያቶች አንዱ ተብሎ የተገለጹ ነገሮች አሉ ቁርአን ላይ። ሰብራቸው ኢማናቸው የብዙዎችን አይን የከፈተ ነው። እውነቱን ለመናገር ለእኛ ቢያሳፍረንም መላው ዓለም ሙስሊሙ ኡማ በጣም ቢከስርበትም በዚህ ጉዳይ በሀፍረት ማለት ነው። ግን ሰብራቸው ኢማናቸው የብዙዎችን አይን የከፈተ ለብዙዎች የሂዳያ ሰበብ የሆነ ነበር። ከዛ ውጭ የደረሰባቸው ሀዘን ምስቅልቅል የበለጠ ታጋይ ትውልድ መፍጠሩ አይቀርም። ቅኝ ግዛት የሆነው ሁልጊዜም በቅኝ ግዛት ውስጥ በደል ባደረስክ ቁጥር የበለጠ ያ በደል የበለጠ ታጋዮችን እያመረተ ነው የሚሄደው። ስለዚህ የፍልስጤማውያን ትግል የነጻነት ትግል ነው። የቅኝ የመውጣት ትግል ነው። የእስልምናን ሶስተኛ ቅዱስ ቦታ ነፃ የማውጣት ትግል ነው። ከዛ አንጻር እስካሁን እያደጉ ነው ተፎካካሪ የሆኑት እኮ። ድሮ እኮ እንዲህ አይነትም እንትኖች ትግሎች ምኖች አልነበሩም። አሁን ከድሮ አንጻር በጣም በየጊዜው እየተቀየሩ የሚሄዱ ነገሮች እንዳሉ ማየት ይቻላል። ከዛ ውጭ የሚፈጠረው ደግሞ እልህ ቀላል አይደለም። አሁን ደግሞ ልጆች ያድጋሉ አይደል? ቀድሞውንም እኮ ብዙ ድርጅቶች የተመሰረቱት ቀድመው በተጠቁ ስደተኛ ጣቢያዎች ላይ ምኖች ላይ በደረሱ ጥቃቶች የተቆጡ ትውልዶች ናቸው በኋላ ላይ ትግሉን የቀጠሉት እና ከዛ አንጻር እንትን ነው ያው ብዙ ህፃናት ገለዋል። ኢንሻአላህ እንግዲህ አላህ በጀነት ያድርጋቸው፣ አላህ ይተካቸው። በተቃራኒው ደግሞ እስራኤል በቅኝ ገዥ እስራኤል መካከል ያለው ደግሞ በተቃራኒው ነው። ልጅ መውለድ የሚባል ነገር በጣም እንደቀዘቀዘ ነው። Almost population እድገት ምናምን የሚባለው ነገር እየቀነሰ ነው የመጣው። Exodus ብለውታል። እንደውም አገሪቷን እየለቀቀ የሚሄደው በርካታ ሆኗል። ከዛ ውጭ ደግሞ የትዳርም ቁጥር ይቀንሳል በየጊዜው። ምክንያቱም በጣም ከፍተኛ የስነ ምግባር ልሽቀቶችም አሉ። ይሄ LGBT ምናምን የሚባሉ ነገሮች በጣም ሰፍተዋል እስራኤል ላይ፣ እንደሚታሰበው አይደለም። ስለዚህ በጣም ብዙ ችግሮች አሉ ከዚህ አንጻር ማለት ነው። ከዛ ውጭ ኪሳራው ለከዳቸው ኡማ ነው። ሌላው በፍልስጤማውያን ላይ በደረሰው ጉዳት የከሰርነው ሙስሊሞች ነን። እንደ ኡማ ሙስሊም ሀገራት ተፈትነው ወድቀዋል። Almost ከጥቂቶቹ በስተቀር፣ እንዲሁም ከጥቂቶችስ ራሱ ያስብላሉ የሚለው አከራካሪ ሆኖ ማለት ነው። ዌስት ባንክ ለምሳሌ በምዕራብ ዌስት ባንክ ያሉት አላመጹም። ይህም ብዙዎችን ቅሬታ ፈጥሯል። ከአሁን ቀደም ሼክ አልጀራህ የተባለው ቦታ ለምሳሌ ሊያስወጧቸው ሲሞክሩ ዌስት ባንክ ላይ ትላልቅ አመጾች ተነስተው ያው ፕሮጀክቱ ተቀልብሶ ነበር። ስለዚህ በዌስት ባንክ በምን ያለው almost በጣም 6-7 ሚሊዮን የሚደርስ ፍልስጤማውያን ቁጥር ነው ያለው እና almost የጋዛን ዝም ብለዋል የሚል አመለካከት ያላቸው ተንታኞች አሉ። አላመጹም፣ ቢያንስ እንደዛ ባለፈው አምፀው እንደነበረው ቢያምፁ ጋዛ ላይ ይሄን ያክል ባልደረሰ ነበር የሚል አስተያየት ያላቸው አለ። እንደ አስተያየት እንወስደዋለን። ከዛ ውጭ ግን ሙስሊም ሀገራት almost ሙሉ በሙሉ ተፈትነው ወድቀዋል ማለት ይቻላል። ግን ያው እሱም ቢሆን لا يضرهم من خذلهم ይላል ሀዲሱ። በመጨረሻው ዘመን ቤተል መቅዲስ ዙሪያ ላይ ሆነው ብዙ ይታገላሉ እና የከዳቸው አይጎዳቸውም የሚሉ ሀዲሶች፣ ትንቢቶች አሉ። ከዛ አንጻር ነው የምናየው እንደ ሙስሊም። ከዛ ውጭ ፍልስጤማውያን ያገኟቸውም እድሎች አሉ። የደረሰባቸው ጉዳት እንዳለ ሆኖ ዓለም አቀፍ sympathy ወይም እዝነት አትርፈዋል። በዓለም አቀፍ ደረጃ በጣም ብዙ ደጋፊዎችን አፍርተዋል። Vocal የሆኑ፣ በጣም seriously ከድሮ በተሻለ መልኩ መናገር የጀመሩ ደጋፊ ሀገራት እንትን ብለዋል። ይሄ ደግሞ የዲፕሎማሲ ጫና ነው። እየጨመረ እየጨመረ ነው የመጣው ማለት ነው። ባለፈው እየቀነሰ እየቀነሰ ሄዶ ነበር እስራኤል ላይ የነበረው ዲፕሎማሲያዊ ጫና። Almost ከ October 7 በኋላ ግን በተቃራኒው እጅግ በጣም እየጨመረ ወደ ክስ ወደ ምን ደረጃ እያደገ ነው የመጣው። እሱም መፍትሄ ይሆናል ወይ? ራሱን የቻለ አነጋጋሪ አከራካሪ ነገር ይሆናል። ግን እንዲህ አይነት እንትኖች ናቸው ቅኝ ግዛቶችን፣ አፓርታይዳዊ system ኦችን የሚፈቱት። ደቡብ አፍሪካም ላይ ተመሳሳይ ነገር ነዋል። መጨረሻ ላይ ጫና በዝቶ በፊት ይደግፉ የነበሩ ሀገራት ሁሉም መጨረሻ ላይ ሀሳባቸውን ቀይረው ወጥተው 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 ነው መጨረሻ ላይ እንትን ያሉት። እና እንደዛ አይነት ነገሮች መጨረሻ ላይ መፍትሄ ካመጡ ኢንሻአላህ የምናያቸው ይሆናል። ቋሚ የሚዲያ coverage almost አግኝተዋል። ከዛ አንጻር የጋዛ genocide ዓለምን ቀይሯል እስኪባል ድረስ ማለት ነው። በነገራችን ላይ እስራኤሎቹም በግላጭ ነው ሲፈጽሙ የነበረው፣ ምንም እየደበቁም አልነበረም። ለዛ ነው ብዙ ተንታኞች the most televised genocide ያሉት ለዛ ነው። Almost በ live የተላለፈ genocide እስኪባል ድረስ በግላጭ ወንጀሎቻቸውን ሳይደብቁ ዩቱብ ላይ እየወጡ፣ ቲክቶክ ላይ እየወጡ እንትን እያሉ almost ከባድ ቁጣ ነው የፈጠሩት እኮ። መስጂዶችን እንዲያፈነዱ ፎቶ ይነሳሉ፣ ቪዲዮ ይቀርጻሉ፣ ይስቃሉ። የገደሏቸው ሰዎች ቤት ውስጥ ገብተው ልብሶቻቸውን እየለበሱ ፎቶ ይነሳሉ። በጣም immoral የሆነ፣ በዓለም አቀፍ ደረጃ በተለይ ደግሞ ሰዎችን የመናቅ እንትን እንዳለባቸው፣ ከአይሁድ ውጭ ያለውን አካል በሙሉ እንደሚጸየፉ፣ እንደ እንስሳ እንደሚመለከቱ ለዓለም ደረጃ ያሳዩበት ነው። እና በአጠቃላይ የጋዛ ጦርነት ዓለም ላይ በጣም ብዙ ነገሮችን እንደቀያየረ፣ ብዙ dynamic ኦችን እንደቀየረ ማየት ይቻላል። ይኸው የአሜሪካንንም ምርጫ ሙሉ በሙሉ ተጽዕኖ እንዳደረገበት ማየት ተችሏል። Almost የአሜሪካን ምርጫ completely ነው የቀየረው። ዴሞክራቶች ድጋሚ እንዳይመጡ አድርጓል። አሜሪካ ፖለቲካ ላይ እንኳን ይሄ genocide የቀየረው ነገር ቀላል አይደለም። ቅድም የነገርኳችሁ እንዲህ የወጣትና የሽማግሌ መካከል የተፈጠረው divide ምናምን ብዙ ልናነሳቸው የምንችላቸው ነገሮች አሉ። ለማርዘም እቅድ አልነበረኝም። በጣም በአጭሩ እንደማደርገው አስቤ ነበር የመጣሁት። Unfortunately ግን content ኡ በዛብኝና ስላረዘምኩባችሁ እጅግ በጣም ይቅርታ ጠይቃለሁ። እንግዲህ ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ብታደርጉ በጣም ትልቅ እገዛ ይሆንልኛል። Subscribe እና follow ማድረግ ትችላላችሁ። ማገዝ ከፈለጋችሁ በወርሃዊ መዋጮ YouTube ላይ join ማድረግ ትችላላችሁ። እስካሁን ዘጠኝ አባላት አሉን፣ ዘጠኝ ደርሰዋል። ባደገ ቁጥር የተሻለ standing ይኖረናል። በ Super Thanks ማገዝ ትችላላችሁ። በንግድ ባንክም screen ላይ ባለው ቁጥር እገዛ ብታደርጉ ተክቢር ሚዲያን ብዙ ስራዎች መስራት እንዲችል ታግዛላችሁ ማለት ነው። እንደሚታወቀው almost በፊት ተክቢር ሚዲያ አራት አባላት እስከ ማፍራት ደርሶ ነበር። አሁን ላይ በገንዘብ እጥረት ምክንያት almost ወደ አንድ ሰውነት ተመልሷል። አራት ሆነን ነበር። አሁን እኔ ብቻዬን ቀርቻለሁ። ምክንያቱም ለሰራተኞች የሚሆን ነገር አልተቻለም እና ከዛ አንጻር ድጋፍ ብታደርጉ ሚዲያው ድጋሚ ሰራተኞችን እንትን ማድረግ፣ የበለጠ ስራዎችን መስራት እንድንችል ያግዘናል። ይህንን መጠየቅ ደስ ስለሚለኝ አይደለም፣ ግን እንደ ሚዲያ survive ለማድረግ በጣም አስቸጋሪ ሁኔታዎች ስለተፈጠሩ ነው ድጋፋችሁንም ጠይቀው። አላኩል ያህል enjoy እንዳደረጋችሁ ተስፋ አድርጋለሁ። Like፣ share፣ comment ማድረግ አትርሱ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።